ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ቤተሰቦች፣ እነሆ በሀገራችን ውስጥ የተሰሙና መደመጥ ያለባቸውን ዋና ዋና አጫጭር አርዕስተ ዜናዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ subscribe እና የደውል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃ ለእናንተ ይደርሶታል። በመጀመሪያ እዚህ የህወሓት መሪዎች የኤርትራ ጦር ወደ ትግራይ ክልል ገብቷል ይላሉ። እዛ ደግሞ የራሳቸው አመራር የኢትዮጵያ ጦር ወደ ኤርትራ ገብቷል ይለናል። እነሱ መዘባረቅ ልማዳቸው ነው። ህወሓት ስትገረፍ ድረሱልኝ እያለች ማለቃቀስ ልማዷ ነው። ገና ምን አይታችሁ የማዳጋስካርና የሞዛምቢክ ጦር ሁሉ መጣብኝ ሳትል አትቀርም።
ወታደር ማአት ነው። በአይሮፕላን የተጋዘው ብዙ ነው። አሁን ደግሞ የባስ ብሎ ኤርትራ ድረስ አንድ እዝ ሄዷል። የምስራቅ እዝ ወደ ኤርትራ እንዲገባ ተደርጓል። ኤርትራ የሚገባው ለምንድን ነው? ኧረ ህዝቡ ለምን አይጠይቅም? ለምንድን ነው ይሄ ኃይል የገባው ኤርትራ? የኢሳያስ ትዕዛዝ ነው። ኢሳያስ እንዳይነካ በኢትዮጵያ ወጣቶችና በአማራ ወጣት ህይወቱ ለማዳን እሱም የኤርትራን ህዝብ በድሎ ለመግዛት የሚያስችለው ሁኔታ ለመፍጠር አንድ እዝ አምጣለው። አብይን አንድ እዝ ልኮለታል። አንድ እዝ ማለት ምን ማለት ነው? ምናልባት የማያውቁ ሰዎች ካሉ ከአፋር አካባቢ ጀምሮ ወደ አሰብ የሚሄደው መንገድ ጀምሮ እስከ ሞያሌ ድረስ ያን ሁሉ ቦታ ይጠብቅ የነበረ እዝ ማለት ነው። ያ እዝ ተነስቶ ኤርትራ ውስጥ ነው የገባው። ምን ለማድረግ? ኢሳያስን ለመከላከል፣ የኢሳያስን ህይወት ለማትረፍ። የኢትዮጵያ ህዝብ
በመቀጠል ኤርሚያስ ለገሰ በኦሮሞነት የተጠቃሁ የኦሮሚያ ብልጽግና ከእኔ ጋር ይገኛሉ የሚለው ከአሸባሪው ህወሓት ጋር ያለው ግንኙነት ለመደበቅ ነው። ይህ ስልት አይሰራም። የኦሮሞ ብልጽግና ወዳጅ ነኝ እያሉ ከህወሓት ጋር ለመስራት የሚደረገው ስልት አይሰራም። ሌላ ስልት ሞክር ይሉታል።
የገባበት መሆኑ ነው። አሁን የፌዴራሉ ደህንነት ነው አንዱ፣ እነ ተመስገን ጥሩነህ ናቸው። በጣም የገረመኝ ግን ሁለተኛው የአማራ ብልጽግና ነው። ዋናው ተሳታፊው የአማራ ብልጽግና ነው። Unfortunately ዛሬም ስም አልናገርም፣ የኦህዴድ ብልጽግና ውስጥ ያሉ ባለስልጣናት አግኝቻቸዋል። እኛ የለንበትም ያሉት፣ እኔ የለሁበትም፣ እኛ የለንበትም፣ እንደ ብልጽግና ነው ያገኙ። ይህንንም በይፋ መናገር ስለምፈልግ ማለት ነው። So ለምንድን ነው የአማራ ብልጽግና ወይም የአማራ ፖለቲከኛ እንደዚህ አይነት ነገር ውስጥ የብልጽግና ውስጥ ያለው አካል ለምንድን ነው እንዲህ ውስጥ የገባው? ለምንድን ነው የአማራ mass media ይሄን እያደረገ ያለው የሚለውን ነገር question ማድረግ ያስፈልጋል። ለሰዎችም እንዲያውቁት ነው እየተናገርኩ ያለሁት። የኦሮሞ ብልጽግና አለበት የለበትም እሱን ሌላ ጊዜ የምናጣራ ይሆናል። ማድረግ ያለባችሁን አድርጉ ብያቸዋለሁ። ሌላ ከኤምባሲም ጋር ተያይዞ መሰራት ያለበት ስራ ስላለ፣ ከ State Department ጋር መሰራት ያለበት ስላለ ይሰራል። ግን why የነተመስገን የአማራ ወኪሎች ናቸው እነሱ ብለው ነው የቆሙት። ለምን እኔ ይሄን ደግሞ የምነግርሽ የመጨረሻ ነጥቤ ለምን እስቅኤል ጋቢሳ፣ ጸጋዬ አራርሳ then ኤርሚያስ ለገሰ ዋቅጅራ፣ okay፣ አካሄዱንም ግልጽ እንዲሆን ማለት ነው። እንደዚህ አይነት ነገር ለምንድን ነው የተገባው የሚለውን ነጥብ ሌላም ኢትዮጵያዊ በስነ ስርዓት ሊያዩ ይገባል። እኔ የኦህዴድ ብልጽግና ለእኛም ስድብ ነው አሉኝ። ለእኛም ስድብ ነው ብላችሁ ጻፉ ነው ያልኳቸው። ጻፉ፣ ለእኛም ስድብ ነው ብላችሁ ጻፉ። ስለዚህ ይሄ
ህወሓት እንደምከፍለው ስታቅ መደበቂያ ስፈልግ ነው። የህወሓቱን ማስተባበል ስለማይችል ኦህዴድ ነኝ ለማለት ነው። አይሰራም። የከፈለህ ህወሓት ጋር ቆይ ይሉታል። በመቀጠል የቂርቆስ ክፍለ ከተማ ነዋሪዎቹ ለጀግናው መከላከያ ሰራዊት ድጋፍ ግምቱ ከ500 ሺህ በላይ የሚሆን ስንቅ አዘጋጁ። የህወሓት መስዋዕትነት በመክፈል ሀገራችንን ለሚጠብቀው መከላከያ ኃይላችን ተከፍሎ የማያልቅ ውለታ አለብን በሚል ተነሳሽነት የስንቅ ዝግጅቱን የጀመሩት ነዋሪዎቹ መንግስት ሳይፈልገው ተገዶ የገባበትን ጦርነት በድል እስከሚያጠ እስኪጠናቀቅ ድረስ በሁሉም ግንባር ድጋፋችንን አጠናክረን እንቀጥላለን ብለዋል። የስንቅ ዝግጅቱ ላይ ተገኝተው ነዋሪዎቹን ያበረታቱት የክፍለ ከተማው ዋና ስራ አስፈጻሚ ዶክተር ብሩክ ከድር ህዝቡ ላይ ላደረገው ተነሳሽነት ምስጋናቸውን አቅርበው ይህ የሚያሳየው የሀገራችንን ሉዓላዊነት ህይወታችሁን ለመስጠት ቢሆን የተዘጋጃችሁ መሆናችሁን ኢትዮጵያ በታሪክ ስትዘክራችሁ ትኖራለች ብለዋል። በዛሬው ዕለት የተዘጋጀው ስንቅ ግምቱ ከ500 ሺህ በላይ ሲሆን በቀጣይ በሁሉም ግንባር ድጋፍ ተጠናክሮ እንደሚቀጥል የወረዳ 11 ስራ አስፈጻሚ አቶ ብርሃኑ ተናግረዋል። ውድ ቤተሰቦቼ፣ ለዛሬ ይዤላችሁ የመጣሁት እንግዲህ ሰበር መረጃ ይህን ይመስል ነበር። በሌላ ወቅታዊና ትኩስ መረጃ እስከምንገናኝ ድረስ በያላችሁበት ሰላም ቆዩልን። ለእኛ ቻናል አዲስ የሆናችሁ subscribe እና የደወል ምልክቱን በመጫን በየዕለቱ የምንለቃቸው የተለያዩ ሰበር መረጃዎች ለእናንተ ይደርሶታል። እንዲሁም ደግሞ በተጨማሪ የተለያዩ ከ marketing ጋር የተለያዩ የእቃ ዋጋ ዝርዝር ትኩስ ትኩሱን ለእናንተ የምናደርስ ይሆናል። ይህም ቪዲዮውን ለጓደኞቻችሁ share share አድርጉላቸው። ቪዲዮን like አድርጉ፣ subscribe በሉ። ቤተሰብ እንሁን። አብረን እንግዲህ ወደፊት እንጓዝ። እንግዲህ አገራችንን ሰላም ያርግልን። ኢትዮጵያ ለዘላለም ትኑር።